ሰላም ጤና ይስጥልኝ። ዛሬ ደግሞ ይዤላችሁ የመጣሁት የዳንኤል ክብረትን ስለ ዶክተር አብይ የተናገረውን ነገር ነው። አድምጠን እንመለስ።
እየሰራ እያሳየ እኮ ቢሮዬን በ3 ወር ጨርሳለሁ አለ። ቢሮውን በ3 ወር ጨርሶ አሳየ። ቤተ መንግስቱም 6 ወር ባልሞላ ጊዜ ውስጥ አደራጅቼ ጨርሳለሁ አለ። እንግዲህ ከአፄ ምኒልክ ዘመን ጀምሮ የነበረ የ130 ዓመት ታሪክ ከ66 ዓመት ጀምሮ ለህዝብ ተዘግቶ የነበረ፣ ከዛም በፊት ያለ ሰው ቢሆን ለግብር ይገባ ካልሆነ እንዲሁ እንደ ልቡ እንዳሁኑ መጎብኘት እድል ያልነበረውን ታሪክ ከፍተዋለሁ አለ። ያን ሁሉ ታሪክ ሰርቶ በጀት ፈልጎ የሰው ኃይል አስመድቦ እሱ ራሱ እስከ እኩለ ሌሊት ድረስ እየቆመ እያሰራ አሳየ። የአድዋ ሙዚየም አሰራለሁ አለ። የአድዋ ሙዚየም አስጀመረ። የጎተራን መንገድ አሰራዋለሁ አለ። አሁን አስጀመረ። የአዲስ አበባን የማስዋቡን ፕሮጀክት አስጀምረዋለሁ አለ። አሁን አስጀመረ። እስካሁን ካለው ሰርቶ ሁለቱን አሳይቶናል። በቃ ይህን መስራት አለብኝ ያለውን ሁለቱን አሳይቶናል። ስለዚህ ይሰራል ማለት ነው። አሁን ሌላው ከሚያወራው ይልቅ እሱ ቢሰራውን ነው ማመን ያለብን። ሰርቷል፣ አሳይቶናል። እየሰራ ይቀጥላል። ቀጥዬ ደግሞ አገርን በሙሉ የሚቀይሩ ብዙ ሀብቶች አሉ። እነሱን ሀብቶች የሚጠቅም ስራ እሰራለሁ ማለት ይሰራል። ካገዝነው እንዳልኩ አመት የሚፈጀውን በወር ይጨርሰዋል። ወር የሚፈጀውን በቀን ይጨርሰዋል። ካላገዝነው አመቱን ጠብቆ መፍጀት መጨረሱ እኔ የማይቀር ነው። ልክ አፄ ምኒልክን ዛሬ እንደምናመሰግናቸው ያኔ እንደተቃወምናቸው ዶክተር አብይን ዛሬ 10 ዓመት 20 ዓመት በኋላ የመጡት የኛ ልጆች እንደሚያመሰግኑት ምንም ጥርጥር የለኝም። እንደሚያመሰግኑት በዛ ጊዜ ደግሞ ያልገባንን ሰዎች እንደሚወቅሱ ምንም ጥርጥር የለኝም። እየተሰራ እኮ ነው። በቃ እያየ ነው። አሁን ሊከፈት እኮ ነው። ይሄ እኮ በእጅ የሚዳሰስ ነው እኮ በቃ። ጌታ እንኳ ያለው ምንድን ነው? እኔ የምነግራችሁን ካላመናችሁ ስራዬን አይታችሁ ነው። ስራዬን አይታችሁ ነው። በሆሳዕና ዕለት ህፃናቱን ዝም በሉ አሏቸው። ትልቆቹ ሰዎች ዝም በሉ አሏቸው። ሰዎች ያሉት ምንድን ነው? እኛ ዝም ብንል ድንጋዮች አፍ አውጥተው ይናገራሉ። እኛ ባንናገር የሰራው ስራ አፍ አውጥቶ ይናገራል። በቃ አሁን ምንም ምንም ባያደርግ አፍ አውጥቶ እኔ እስቲ ግባና ከአፄ ምኒልክ ዘመን ጀምሮ እስከ አቶ ኃይለማርያም ያሉ ሰባት መሪዎች ፎቷቸው ተቀምጧል፣ ስራቸው ተቀምጧል። መንግስቱ ኃይለማርያምም የአቶ መለስም የልጅ ኢያሱም አቶ ኃይለማርያምም ተቀምጧል። የአፄ ኃይለሥላሴ፣ የዳግማዊ ምኒልክ። ይሄ የሚያሳይህ ምንድን ነው? ይሄ የሚያሳየኝ እኮ የእሱን የሀሳብ መዋቅር ነው የሚያሳየኝ። የሀሳብ መዋቅር ኢትዮጵያ ውስጥ ቀድሞ የተሰራውን ወረት እንውሰድ። ሁሉም በልኩ፣ ንጉሠ ኃይለማርያምንም በልኩ። ስለሱ እኮ ታሪክ ተጽፏል እኮ፣ ቤተ መንግስት ውስጥ ሰርቷል። ላይ ሰውዬ በልኩ የሰራው ነገር አለ። ልጅ ኢያሱም በልኩ የሰራው ስራ አለ። አቶ መለስም በልኩ የሰራው ስራ አለ። አቶ ኃይለማርያምም በልኩ የሰራው ስራ አለ። አፄ ኃይለሥላሴና ዳግማዊ ምኒልክም በልካቸው የሰሩ ስራ አለ። በልኩ እንወቀው፣ በልኩ እንውቀስ። ዝም ብለን እንክርዳዱን እነቅላለን እያልን ስንዴውን አብረን እያጨድን የምንሄድበት ዘመን ማብቃት አለበት አለ። እኔ ይሄ ጥሩ ሀሳብ ነው፣ ለኢትዮጵያ የሚጠቅም ሀሳብ ነው። እያፈረሱ መስራት። አብዮቱ ሲጀምር እኮ ምንድን ነው የጀመረው? ታስታውስ ከሆነ ስር ነቀል አብዮት ተባለ። ስር ነቀል፣ ስር ነቅሎ ማድረግ ይቻላል። ስር ነቅሎ ምን አይነት አብዮት? በቃ ስሩ ከተነቀለ ተነቀለ እኮ። ይህም ቤት አሁን ስሩን ከነቀልከው እኮ ከዛ ላይ እኮ ማደስ አትችልም። በቃ ስሩን ነቀልከው ነቀልከው። ስር ነቀል አላለም። ስር ላለመንቀል የመጣ ባለው ላይ ችግሩን እናርም፣ ጥሩ ነገር ይዘን እንሂድ። ለምንድን ነው የራሱን ያላስገባው?
ለምንድን ነው እሱ? እንደውም አሁን ይህን ሀሳብ ስታነሳ እኔ ከባልደረቦቼ ጋር ክርክር፣ ቤተ መንግስት ውስጥ ዶክተር አብይ ፎቶን አላስቀምጥም፣ ኃይለ ማርያም ላይ ነው የቆመው የሚል መረጃ ደረሰን። ለምን የሚለው ጥያቄ ግን የሚያስረዳን ሰው
ለምን? አየህ፣ ይሄ ሰው በነገው ታሪክ ይተማመናል ማለት ነው።
ነገ ሌላ ሰው እሳቸውን ያስቀምጣቸው።
ነገ ከዚህ የተሻለ፣ ከሱ የተሻለ ሰው እንደሚፈጠር ያምናል ማለት ነው። ከእኔ የተሻለ ሰው አይፈጠርም ቢልማ እሱ ነው መስራት የነበረበት። ከሱ የተሻለ መሪ፣ ከሱ የተሻለ ሰዎች እንደሚመጡ እና ለታሪክ ዋጋ እንደሚሰጡ፣ እሱ ለሌሎቹ ዋጋ ከሰጠ እነሱም ለታሪክ ዋጋ የሚሰጡ ሰዎች እንደሚመጡ ያምናል ማለት ነው። ስለዚህ ይሄንን መንገድ ነው መከተል።
ይህን ምን እሱ እስከ ኃይለማርያም ድረስ አምጥቷል። ቀጣዩ ሰው ደግሞ ከሱ ይጀምርና ይቀጥላል። ስለዚህ መሰረት እየጣለ ነው ማለት ነው፣ እያስተካከለ ነው ማለት ነው።
ይህ ነገር በጣም ምናልባት እኔ ሊሆን ይችላል ትንሽ ግልጽነት ስለሚጎለው ነው። አሁን የፎቶቸው ጉዳይ እያሰብኩት ነው። እኔ አሁን በተለያዩ ከንቲባዎችም ቢሮ አይተናል እስካሉ ድረስ የራሳቸውም አለ። የዶክተር አብይ ፍልስፍና ግን ምን እንደሆነ እንደው ብትደግምልና ግልጽ ቢሆንልን።
እኔ ዶክተር አብይ በየቦታው ፎቶን አድርጎ ያለበትን እንትን አላስታውስም። ጠቅላይ ሚኒስትር ቢሮም ስወጣ ስገባ ማየው በጣም ብዙ የሀገሪቱ ሁኔታ የሚያሳዩ ፎቶዎች እንጂ ወይም እሱ ምናልባት እንግዶችን ሲቀበል ወይም አንዳንድ ታሪካዊ ስራዎችን በሚሰራበት ጊዜ የተነሳው ፎቶ ካልሆነ በስተቀር ጉርድ ፎቶ ወይም ፎቶ የተሰቀለበትን አላስታውስም። ሌሎቹ በፈቃዳቸው አድርገው ሊሆን የሚችልበት እድል ካለ የየራሳቸው ጉዳይ ነው። ይሄ ግን ፍልስፍናውን ይነግረናል። ፎቶውን ማስቀመጥ ቢያስፈልገው እኮ እዚህ ጋር ነበረ ቦታው ይቀመጥ ቢባል ይሄ ነበር። እንደው ካሉት ቦታዎች የተሻለው ቦታ ይሄ ነበር። እዚህ ጋር አላደረገም። የሚያልቀውም የቤተ መንግስቱ ትረካ ኃይለማርያም ላይ፣ ምክንያቱም እኔማ ገና የኔ አላለቀም፣ የኔ አልተዘጋም፣ የኔ የሚመዝነው ቀጣዩ ትውልድ ነው። ራሴን በራሴማ ከመዘንኩ ለራሴ ቆርሶ አያሳንሱ ነው። ይህን ቀጣዩ ትውልድ ነው የሚመዝነው። ከእኔ በኋላ የሚመጣው ትውልድ እጅግ የተሻለ ነው። መመዘን የሚችል፣ መለካት የሚችል፣ ሁሉም በልኬቱ ማስቀመጥ የሚችል ትውልድ ይመጣል ብሎ ተስፋ ያደርጋል ማለት ነው። እንደማያጣው እርግጠኛ ነው። ቦታውን ከሰራ እንደማያጣው እርግጠኛ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሶስቱ ደብዳቤዎች አልደረሷቸውም። ያንተን ጽሁፍ አይቻለሁና የሶስቱ ደብዳቤዎች አዙሪት በጣም አስቸጋሪ ነውና አላገኙም ደብዳቤ ምን ትላለህ አንተ? ካገኙስ እንዴት እያለፏቸው ነው? እሳቸውስ ያስቀምጣሉ?
እያስቀመጠ
የእሳቸው ደብዳቤዎች ምን ሊሆኑ ይችላሉ? አሁን ምን አገኙ?
እንግዲህ ከዚህ መቼስ አንተ ስትመጣ መጀመሪያ ያለፈውን የምትኖር አለበት፣ ምንድን ነው የተሰራው ብለህ፣ ከዚያ ራስህን ነው የምታቅደው፣ ከዛ ደግሞ ለቀጣዩ ነው የምታስረክበው። በቀደምም የተሰራው ቪዲዮ ላይ እንደተናገረው ከሱ በኋላ የሆነ ጊዜ ድረስ ሰርቶ እሱም ደግሞ ለተተኪ ትውልድ ቢያንስ ያለው እኮ ነው፣ በአፏ ከምትጠጣው ልጅ በጀሪካን ወደምትቀዳው ልጅ ካደረስኩ ቀጣዩ ደግሞ በገንዳ ያደርገዋል። ከዛ ቧንቧ ይገባል፣ ሌላው ፍሪጅ ይሰጣል፣ ማጣሪያ እየሰጠ ይሄ ነው ትውልድ እንደሚቀጥል እርግጠኛ ነው ማለት ነው። እሱ ግን የት ድረስ ማድረስ እንዳለበት አቅዷል፣ አለው ግብ ማለት ነው። እዚህ ጋር ሳደርስ ይበቃኛል ለማለት የተዘጋጀ ነው ማለት ነው። ከዛ በኋላ ያለውን ደግሞ ሌላ ይቀጥለዋል። ጻፍ ብቻ ነው ከተባለ ልክ ነው። ትግል በየመልኩ ነው። ትግል በየመልኩ ነው። አሁን ለምንድን ነው ሰው ጽሁፍ በጣም የፈለገው የሚባል? ጽሁፍ ሁለት ጥቅም አለው። አንደኛ የህሊና እርካታ ይሰጣል። እሱን አንብበህ ለጥ ትላለህ። ህሊና እርካታ ይሰጣል። ድካም ብዙ የለም። Like እና share ብዙ አያደክምም። ስለዚህ ይህን ይመርጣል። ሌላው ሰው ደግሞ ሌላ መንገድ ትንሽ መስዋዕትነት ስለሚያስከፍል ይመስለኛል በዚህ መንገድ ሰርቶ በዚህ መንገድ ብቻ እውቅና አግኝቶ መቀመጥን ይመርጣል። ይሄ በጣም ጥቂት ሰዎች እና በዚህ ተሰጥኦ ያላቸው ሰዎች ሊያተርፉበት የሚችሉት መንገድ እንደሆነ አምናለሁ። የሚጽፉትን፣ ሀሳብ የሚሰጡትን፣ የሚደግፉትንም የሚቃወሙትን በልካቸው ተገቢ ነው። ሁላችን ግን እዛ ልንዘምት አንችልም። ሁሉ ከሆነ ቃልቻ ማን ሊሸከመው ስልቻ የሚባል አባባል አለ። አንተ እንጀራ የምትበላው እንጀራ እስኪሆን ድረስ ብዙ ሰዎች ተሳትፎበት፣ የአንዳንዶቹ ስራ ለብሰው ተቆንጅቶ ማቅረብ ሊሆን ይችላል። የአንዳንዶቹ ስራ ደግሞ ከእሳት ጋር ተጥደው መጋገር ይሆናል። የአንዳንዶቹ ስራ ደግሞ በዝናብና በእሾህ እየተቀጠቀጡ ማረስ ነው። የአንዳንዶቹ ስራ ደግሞ ተሸክመው ወፍጮ ቤት ሂደው አቧራ አቧራና ዱቄቱ ዱቄቱ ነው ማስፈጨት ነው። ይሄ ሁሉ አልፎ መጨረሻ ግን የምታየው አስተናጋጁ ነው። ልታዘዝ እያለ ብላ በሞቴ አፈርሰዋል ስሰቀል ስቀበር እሱ አላመረተው። እኛ የምናውቀው እሱ ነው። ፎቶ የምንነሳው ከእሱ ጋር ነው። ከገብረ ጋር ፎቶ የምነሳ የለም።
ዳንኤል ክብረት እንግዲህ ስለ ዶክተር አብይ የተናገረው ነገር ይህንን ይመስላል። በሌላ መረጃ ደግሞ እስከምንገናኝ እስከዛው ሰላም ሁኑልኝ። ቻው።